በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወልደ ኢየሱስ በቤተልሔም ዘይሁዳ አዋልደ ጢሮስ አሜሃ ይሰግዳ ሰብአ ሰገል አምጽኡ ሎቱ ጋዳ ወይትሐሠያ አዋልደ ይሁዳ። እንኳን አደረሳችሁ። አኮ በተንባል ወአኮ በመልአክ አላ ለሊሁ እግዚእ ኢየሱስ ይመጽእ ወያድኅነነ። ቅዱስ ቄርሎስ በ77ኛው ሃይማኖተ አበው ትምህርቱ ላይ የተናገረው ነው። መልእክተኛ ልኮ ሳይሆን፣ መልአክ ልኮ ሳይሆን ራሱ መጥቶ ኢየሱስ ክርስቶስ ያድነናል ይላል። አንዳንዴ በመልእክት ማይሆን ነገር አለ። መልእክተኛ ልካችሁ ማይሳካበት ሁኔታ ይኖራል። እግዚአብሔር እንደዛ ነው ያደረገው። ቀዳሚሰ ወሀበነ አርአያሁ ክብርተ ወዳግመሰ ነሥአ ሥጋ ኅስርተ ወዝንቱ ልዑል ዐቢይ እምቀዳሚ። መጀመሪያ ክብር የሆነውን አርአያውን ሰጠን። ሁለተኛ ግን በመልእክት፣ በመላክ ወይም በገዛ ስልጣኑ ከላይ ሆኖ በማዘዝ ሊያድነን አልወደደም። ፍቅሩን ይገልጽልን ዘንድ ራሱ መጣ። በተንባል አይደለም፣ በአማላጅ አይደለም፣ ራሱ ሊያድነን ወዶ ሁለተኛ ዝቅ ያለች ትሕትና የሚስማማትን ስጋችንን ገንዘብ አደረገ። ይሄ ከቀዳሚው ይበልጣል፣ ከቀደመው ይበልጣል። እግዚአብሔር ዓለምን ከፈጠረበት ጥበቡ ዓለምን ያዳነበት ጥበቡ ይበልጣል እንዲሉ አበው። ስለዚህ በዚህኛው እንደነቃለን። የተዋረደ ስጋችንን ከፍ አደረገው፣ ከፍ አደረገው። ቅዱስ ሳዊሮስም እንደሚናገረው ሰማይ ኮነ ዓለመ ወዓለምኒ ኮነ ሰማየ። ሰማይ ዓለምን ሆነ፣ ምድርን ሆነ፣ ምድር ደግሞ ሰማይን ሆነ። ስጋ ልዑል ሆነ፣ ልዑሉ እግዚአብሔር መለኮታዊው ዝቅ አለ፣ ስጋን ለበሰ። ስጋ መለኮትን ተዋሃደ፣ መለኮት ህሱር ስጋን ለበሰ፣ ተዋሃደ። ስለዚህ የሰማዩ ጌታ ምድራዊ ሆነ፣ ምድራዊው ሰውነት አምላክ ሆነ፣ ሰማያዊ ሆነ። ረቂቁ ገዘፈ፣ ግዙፉ ረቀቀ፣ ምሉኡ ተወሰነ፣ ውስኑ መላ። ስለዚህ እግዚአብሔር ዓለምን ምድር፣ ምድርን ሰማይ፣ ሰማይን ምድር አደረገ ይባላል ማለት ነው፣ ስለ ልዕልናው። ስለዚህ በመልእክተኛ ሳይሆን ራሱ መጥቶ አዳነን። ከዚህ በዓል፣ ከዚህ የምስጢር መጀመሪያ በላይ የሰው ልጅ ለማዳን ከሄደበት የመጀመሪያ ተአምራቱ ልደቱ ነው እና ከዚህ በላይ የለም። በእውነት የእግዚአብሔር ሰው መሆን ከታምራት ሁሉ በላይ ነው። ከታምራት ሁሉ በላይ ነው። እንዲህ ሆኖ ያዳነን አምላካችን ስሙ የተመሰገነ ይሁን። በእውነት እንግዲህ እግዚአብሔር ለምን ተወለደ ካልን ብዙ ምክንያቶች አሉ። የመጀመሪያው ያድነን ዘንድ፣ ያድነን ዘንድ፣ ወደ ክብራችን ይመልሰን ዘንድ፣ ሁለተኛው ጠላትን ያሳፍረው ዘንድ፣ ጠላት በጥንተ አብሶ ምክንያት የሰው ልጆች እየተዋሃደ ወደ ሲኦል ያወርድ ነበርና ጠላትን አሳፈረው። የመጣበት መንገድም በዘር በሩካቤ አይደለም፣ በድንግልና መንገድ መጥቶ ከማኅፀን ተቆራኝቶ የሰው ልጅ መከራ ያደርስ የነበር ዲያብሎስ ልደቱን ከሱ ሰወረበት። በድንግል ማኅፀን በድንግልና ተወልዶ ዓለም አዳነ ኢየሱስ ክርስቶስ። ለዚህም የተመረጠች የበቃች ሆና ድንግል ማርያም ተገኘች። መንፈስ ቅዱስ ዐቀባ እምከርሠ እማ እንዲል ይሄ መንክር ልደቱ ወመንክር አስተርእዮቱ እንዲል ቅዱስ ያሬድ ልደቱ ድንቅ ነው፣ ድንቅ ነው። ከሰው ልጆች ልደት ይለያል። በድንግልና የተወለደው ልደት ለእሱ ሊጠቅመው ሳይሆን ሌሎችን ሊጠቅም፣ ሌሎችን ሊያድን የተወለደው ልደት፣ ከዲያብሎስ የተሸሸገ የተሰወረ በረቂቅ ጥበቡ የተደረገ ልደት፣ ምሉኡ በምልአት እንዳለ እንደገና በፈቃዱ ውሱን ሆኖ የተወለደው ልደት። አንዳንድ ሰነፍ ሰው እግዚአብሔር በማኅፀን ሲያድር ሲወለድ ዓለምን ለማን ሰጣት? ማን ይመራለት ነበር የሚል ሰው አለ። ፍጥረታት ለማን ገዛቸው የሚል አለ።
እግዚአብሔር በምልአት እንዳለ ነው የተወሰነው። ምሉ ተወሰነ ስንል በምልአትም አለ። ከስላሴነቱ አልጎደለም። እንዘ ኢያሐጽጽ ወረደ፣ በላይ ሳይጎድል ነው። ከላይ እንዳለ ሳይጎድል ነው። በታች ደግሞ ወኢይትዌሰክ በታሕቱ፣ ሳይጨመር፣ ከላይ ሳይጎድል ከታች ሳይጨመር ይባላል እግዚአብሔር። ስለዚህ በሁሉ የመላ እግዚአብሔር በፈቃዱ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ፣ በድንግል ማርያም ማኅፀን በተለየ አካሉ ስጋ ለበሰ። ጊዜው ሲደርስ የሰው ልጅ ያድነው ዘንድ፣ ያድነው ዘንድ። ሌላው አምላክነቱ ይገለጽ ዘንድ፣ አንድነት ሶስትነቱ ይገለጽ ዘንድ ነው። ይገለጽ ዘንድ ነው። ወአልቦ ዘአእመሮሙ ለአብ ወወልድ ወመንፈስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት ድንግል። ወልድ ዋሕድ ኢየሱስ ክርስቶስ ከድንግል ማርያም ሰው ከመሆኑ አስቀድሞ የሥላሴ ምስጢር ለሰው ልጆች በደንብ የተረዳ አልነበረም፣ ግልጥ አልነበረም። በደንብ የታወቀው ወልደ እግዚአብሔር ወደ ምድር መጥቶ ለሊሁ ነገረነ እንዲል ስለ አብ ስለ መንፈስ ቅዱስ እሱ ሲናገር፣ እንደገና አርአያ ሲገለጥልን ምሳሌ ድንግል ማርያም የአብ ምሳሌ ሆና አምጣኔ መጠንየ መጠንኪ ማርያም ወለድኪዮ ወአነ ማርያም ሐቀፍኪዮ ወአነ ዮም ወለድክዎ፣ እኔ የወለድኩትን አንቺ አቀፍሽው ብሎ እግዚአብሔር አብ እንደተናገረው ድንግል ማርያም ያለ አባት ወልዳ ከባሕርይ አባቱ ያለ እናት የተወለደ መሆኑን አስረዳችን ማለት ነው። በዚህ ነው የተረዳነው ምስጢረ ሥላሴን፣ ምስጢረ ሥጋዌን በደንብ የተረዳነው በድንግል ማርያም በኩል ነው። እሷ ያለ እናት፣ እሷ ያለ አባት መውለዷን ያለ እናት መወለዱን አስረዳን። ያለ አባት መውለዷ ያለ እናት መወለዱን አስረዳን እና ሥላሴ ምስጢር የተገለጠው ከድንግል ማርያም ከተወለደ በኋላ ነው ማለት ነው። ከምንም በላይ የሰው ልጅ በዲያብሎስ ቁራኛ ተይዞ ስለነበረ ያድነው ፍቅሩን ይገልጥለት ዘንድ፣ ጠላትንም ያሳፍርለት ዘንድ፣ አምላክነቱን ይገልጥ ዘንድ እግዚአብሔር ከሰዓቷ ሰዓት ሳያጎድል፣ ከደቂቃ ደቂቃ ሳያጎድል በቀጠሮ በጽኑ ቀጠሮ መጥቶ አዳነ። በምጽአቱ ቅዱስ ብሎ በጽኑ ቀጠሮ ይላል። ሳያጎድል፣ ከሰዓቱ ሳያጎድል 5500 ሲፈጸም መጥቶ ሰው ሆኖ አዳነ። ስለ ልደቱ ብዙ ይባላል። ሊቃውንት በጣም ብዙ አድርገው ያመሰጥሩታል። ከምንም በላይ ግን እኛ የሚደንቀን እንደ አሕዛቡ እግዚአብሔር ልዑል እንደመሆኑ እንዴት ይወርዳል፣ እንዴት ስጋ ይለብሳል ብሎ መጠራጠር ሳይሆን እኛ የሚገርመን ልዑሉ ትሑት መሆኑ፣ ማይጨበጥ የነበረው እግዚአብሔር የሚጨበጥ ስጋን ገንዘብ ማድረጉ፣ ትሑት መሆኑ፣ በድሃ ቤት ማደሩ እሱ ነው እኛ የገረመን፣ የሚገርመን እሱ ነው። ሲወለድም በበረት በበረት ቤትን ነፍስን ስጋን ፈጥሮ ዓለምን ፈጥሮ ለሰው ልጆች የሰጠ እግዚአብሔር እሱ ማደሪያ የሌለው ሆኖ ወአልቦሙ መካን ውስተ ማኅደሮሙ ይላል። የእንግዳ ማረፊያ ባለመኖሩ በበረት ተወለደ። በበረት ተወለደ። ምን ያህል ፍቅሩን ትሕትናውን እንደገለጠልን ያሳያል። ስለዚህ በቸርነቱ በምሕረቱ ወዳጆቹ ያደረገን፣ ወደ እሱ ያቀረበን፣ ስጋችንን የተዋሃደ፣ ያዳነን፣ ልደቱን የገለጠልን፣ ድንግል ማርያም እናት አድርጎ በጸጋ የሰጠን የአብ አካላዊ ቃል የድንግል ማርያም ልጅ ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይድረሰው። በድጋሚ እንኳን አደረሳችሁ። ምስጢረ ሥጋዌ፣ ምስጢረ ልደቱ እንዲህ ተብሎ በአጭር ሰዓት ተነግሮ የሚያልቅ አይደለም። ሊቃውንቱ ቅዱሳኑም ተናግረው አልጨረሱትም። ለማስታወስ አንዳንድ ነገር ለማለት ያህል፣ እንኳን አደረሳችሁ ለማለት ያህል ነው። በድጋሚ የእግዚአብሔር ስሙ የተመሰገነ ይሁን። ይቆየን።